ለዛሬው በጤናችን አምዳችን ላይ ወሲብና ሁለንተናዊ ጤንነት በሚል የባለሙያዎችን አስተያየት ይዘንላችሁ እንቀርባለን። አብራችሁን ቆዩ። ሁላችንም ወሲብ አስደሳች እንደሆነ እናውቃለን። ይሁን እንጂ ለጤና ጠቃሚ ነው ወይ የሚል ጥያቄ አንስተን እናውቅ ይሆናል። መልሱ እጅግ በጣም የሚል ነው። ነዋሪነታቸውን ኒውዮርክ ከተማ ያደረጉና She Comes First በሚል መጽሐፋቸው የሚታወቁት የወሲብና ወሲብ ነክ ጉዳዮች አማካሪ አየር ኬርነር የወሲብ ሕይወታችን ጤና የአጠቃላይ የጤና ነጸብራቅ ነው ይላሉ። በወሲብ ዙሪያ ጥልቅ ጥናትና ምርምር ያደረጉ ባለሙያዎች ወሲብ ለራሳችን የሚኖረንን አመለካከት ከማሻሻል ጀምሮ ለውስን በሽታዎች የሚኖረንን ተጋላጭነት እስከ መቀነስ ድረስ ብዙ ጥቅም እንደሚሰጥ ያስረዳሉ። በአንጻሩ እምብዛም ወሲብ የማይፈጽሙ ከሆነ ችግር ሊኖር ይችላል። እነዚህን ችግሮች ለይቶ መፍታት አስፈላጊ ነው ይላሉ ኬርነር። ምክንያቱም የወሲብ ሕይወታችን በብዙ መልኩ ከልዩ ልዩ የሕይወት ክፍሎቻችን ጋር ቀጥተኛ ቁርኝት አለው። ለአብነት ያህል የወሲብ ፍላጎቶና አፈጻጸሞ አናሳ ከሆነ ምናልባት የድብርት ተጋላጭ ሊሆኑ ይችላሉ። ክብደቶ ከልክ በላይ ሊሆን ይችላል። የተመጣጠነ ምግብ አይበሉ ይሆናል። ውጥረት ውስጥ ይገኙም ይሆናል ወዘተ። ወሲብ ተከታዮቹን በመድኃኒት መልክ ሊገኙ የማይችሉ ጤና ነክ ጥቅሞች ይሰጣል። የልብ ጤንነቶን ሊያሻሽል ይችላል። ጥናቶች እንደሚጠቁሙት የብልት መጠንከር ከልብ መጠንከር ጋር ቀጥተኛ ግንኙነት አለው። በ2008 ዓመተ ምህረት የአሜሪካን የልብ ሕክምና ጆርናል ላይ ይፋ የተደረገ ጥናት እንደሚያብራራው ከሆነ የብልት መቆምና መጠንከር ችግር ከልብ ጥንካሬ ማጣት ጋር ግንኙነት አለው። ተመራማሪዎች በ2300 ወንዶች ላይ ባደረጉት ምርምር የብልት መቆምና መጠንከር ችግር ያለባቸው ወንዶች ለልብ ህመም ያላቸው ተጋላጭነት ችግሩ ከሌለባቸው ይልቅ በ58% ከፍ ያለ ነው። ለካንሰር የሚኖራችሁ ተጋላጭነትም ሊቀንስ ይችላል። በ2004 ዓመተ ምህረት የአሜሪካ ሕክምና ባለሙያዎች ማህበር ጆርናል ላይ 24,000 ወንዶችን አሳትፎ ይፋ የተደረገ ጥናት እንደሚጠቁመው በአንድ ወር ውስጥ 21 ጊዜ ወሲብ የሚያደርጉ ሰዎች በወር ውስጥ ከ4 እስከ 7 ጊዜ ያህል ወሲብ ከሚያደርጉ ሰዎች ይልቅ ኋላ ላይ ለፕሮስቴት ካንሰር የሚኖራቸው ተጋላጭነት በእጅጉ ይቀንሳል። ለስራ ይጠቅማል። ሄለን ፊሸር የሚባሉ አንትሮፖሎጂስት ወሲብ የፈጠራ አቅምን፣ ችግር የመፍታት ችሎታን እንዲሁም የመግባባት ክህሎትን እንደሚያሻሽል ይገልጻሉ። ይህንን ሁሉ ነገር ሊያሻሽል የሚችልበት አበይ ምክንያት ወሲብ ስንፈጽም አንጎላችን ዶፓሚንና ኦክሲቶሲን የሚሰኙ የደስታ ስሜትን የሚያጎናጽፉ ኬሚካሎችን በብዛት አምርቶ ስለሚያሰራጭ ነው። የወጣትነት መልኮና ቁመናው ተጠብቆ እንዲቆይም ይረዳል። ስኮትላንድ ውስጥ 3500 አሜሪካውያንንና አውሮፓውያንን ያሳተፈ አንድ ጥናት ተካሂዶ ነበር። ጥናቱ ለ10 ዓመት ያህል ቢያንስ ቢያንስ ከ7 እስከ 12 ዓመት ከዕድሜያቸው ይልቅ ወጣት የሚመስሉ ሰዎችን አፈላልጎ ማግኘትና የጋራ ጠባያቸውን ማጥናት ነበር። ታዲያ እነዚህ ሰዎች ታሰው ከተገኙ በኋላ ጥናቱ የእነዚህን ሰዎች የጋራ መለያ ጠባይ ምን እንደሆነ ለመረዳትና ለመተንተን ሙከራ አድርጓል። በግንባር ቀደምትነት እነዚህ ወንዶች የሚያመሳስላቸው ነገር መደበኛ የአካል ብቃት እንቅስቃሴ ማድረግ መቻላቸው ነው። ሁለተኛው የጋራ መለያ ጠባያቸው በመደበኛነት ወሲብ መፈጸም መቻል ነበር። ከሞላ ጎደል ሁሉም ከ2 እስከ 3 ጊዜ በሳምንት ከፍቅር ወይም ትዳር አጋራቸው ጋር ወሲብ ይፈጽማሉ። ውጥረትን ያረግባል። ሴቶች የእርካታ ጣሪያ ላይ ከመድረሳቸው ጥቂት ቀደም ብሎ በከፊል ንቁ በከፊል ንቁ ያልሆነ ሁኔታ ውስጥ ይገባሉ። በዚህ ወቅት ውጥረትን የመቀነስና የማርገብ ሚና የሚጫወተው የአንጎላችን ክፍል ሥራ ይጀምራል። አንጎልን ያነቃቃል። ዘወትር ወሲብ የመፈጸሚያ ተለምዷዊው መንገድ አስፈላጊ እንደሆነ ሁሉ አእምሯችንን በወሲብ ሐሳብ ማነቃቃትም እንዲሁ አስፈላጊ ነው። ኬርነር የወሲብ ፍላጎት መነቃቃት የአካልና አእምሮ በጋራ መነቃቃት ነው ይላሉ። እኚህ ባለሙያ ብዙ ጊዜ አእምሯችንን ማነቃቃት የሚችለው ሐሳብ ወሲብ ውስጥ ድርሻ ሊኖረው እንደሚገባ እንዘነጋለን ይላሉ። ኬርነር ከዚህ በተጨማሪ ሁሉም የስሜት ህዋሳት ወሲብ ሲፈጸም ቦታ እንዲኖራቸው ማድረግ አስፈላጊ ነው ይላሉ። እይታ፣ ድምፅ፣ ንክኪ፣ ጣዕምና ጠረን። ስለዚህ ቢያንስ ቢያንስ በሳምንት አንድ ቀን ወሲብ መፈጸም ብቻ ሳይሆን በተቻለ መጠን ሁሉንም የስሜት ህዋሳትና ሁኔታዎች ያካተተ አይነት ወሲብ መፈጸምን ያበረታታሉ። ምቾት፣ አዳዲስ ነገሮችን መሞከርና ሁሉንም የስሜት ህዋሳት ተሳታፊ ማድረግ። ወሲብን የሚደግፉና የሚያበረታቱ ጥናቶች ቁጥር ስፍር የላቸውም። ስለዚህ የወሲብ አምሮታችሁና አድራጎታችሁ አናሳ ከሆነ ከዚህ ልምድ ልትወጡ የምትችሉበትን ነገር ለማድረግ ሞክሩ። ከቅርብ ጊዜ ወዲህ የወሲብ ፍላጎታችሁ ማሽቆልቆል ከጀመረ ይህ ለምን ሊሆን እንደቻለ ለመረዳት ሞክሩ። የሳይኮሎጂና የሕክምና ባለሙያ እንደየችግሩ ሁኔታ እገዛ ሊያደርጉላችሁ ይችላሉ። አለበለዚያ የተመጣጠነ ምግብ በመመገብ፣ የአካል ብቃት እንቅስቃሴ በማድረግ፣ ለአካላችሁና አለባበሳችሁ ቦታ በመስጠት ቀላል የማይባል ለውጥ ማምጣት ትችላላችሁ። ኬርነር ሰዎች ጤናማ ወሲብ ከፍቅር አሊያም ትዳር አጋራቸው ጋር ማድረግ ሲችሉ ሕይወታቸው ይበልጥ ይደምቃል ይላሉ። ክብደታቸውን ለማስተካከልና ለመቆጣጠር ይበልጥ ተነሳሽነት ውስጣቸው ይፈጠራል። ራሳቸውን መንከባከብ ያዘወትራሉ። እንደተፈቀሩ ይሰማቸዋል። እርጋታቸው ይጨምራል። ሥራ ቦታ መነጫነጭም ሆነ መጋጨት ይቀንሳሉ። በጥቅሉ ወሲብ ለሁለንተናዊ ጤና መሻሻል በብዙ መልኩ አስተዋጽኦ ያበረክታል። ይህን ሁሉ የጤና በረከቶች የያዘው ወሲብ ከፈጣሪ የተሰጠ ታላቅ በረከት ነው። ይህን ታላቅ ስጦታ አለመቋደስ ደግሞ ሕይወትን አሰልቺና ደስታ አልባ ያደርጋል። ለማንኛውም ይህን ታላቅ ተፈጥሯዊ በረከት ለማጣጣም እንዳይችሉ ያደረገው የትኛውም ችግር ካለ ወደ ዶክተር ጋር ደውለው መፍትሄውን ማበጀት ትችላላችሁ።